የነገዋን ኢትዮጵያ ዕጣ ፈንታ በመበየን ውስጥ ትልቁና ቀዳሚውን ድርሻ የሚይዝ ነው የትምህርት ጥራት ጉዳይ። በዚህም አሁን ላይ የሚስተዋለውን የትምህርት ጥራት ጉዳይ እልባት ለመስጠት በአቅጣጫ ከተያዙት ጉዳዮች ውስጥ ደግሞ የዩኒቨርሲቲ የመውጫ ፈተና አንዱ ነው።
ትምህርት ጥራትን ከማምጣት አንጻር በጣም ብዙ ስራዎች የተሰሩ ነው። አንዱ የመውጫ ፈተናን እውን ማድረግ ነው በከፍተኛ ትምህርት ተቋማት ላይ። So ተማሪዎቹ የቆይታ ጊዜያቸው በተቋማት ውስጥ ከጨረሱ በኋላ የመውጫ ፈተና እንዲወስዱ ይደረጋሉ። So ይሄ አንደኛ ተማሪዎች ለ4 ዓመትም ለ5 ዓመትም የተማሩት ትምህርት ወይ ደግሞ ኮርሶችን እንዳይረሱ፣ እንዲያውቁት፣ እንዲሁም ደግሞ competence ኣቸውን enhance ከማድረግ አንጻር ከፍተኛ ሚና ይጫወታል ተብሎ ነው የሚታሰበው።
በቅርብ ጊዜ ወዲህ የትምህርት quality በተለይም ምዘናን በተመለከተ ክፍተቶች እንዳሉ መንግስት ባጠናው ጥናት ታውቋል ማለት ነው። ስለዚህ ትምህርት ሚኒስቴርም እንዳቅጣጫ ጥራት ያለው ምዘና፣ ጥራት ያለው ትምህርት ለማምጣት አንደኛው mechanism ስለሆነ የ high school ተማሪዎችን በተለይም 12ኛ ክፍል ተማሪዎችን ወደ የዩኒቨርሲቲዎች በማምጣት የተሻለ ቁጥጥር እና የእነሱንም ደግሞ የፈተና ሳይኮሎጂ በማይጎዳ መልኩ መፈተን የሚችሉበትን ሁኔታ እያመቻቸ ይገኛል።
እንደ ሀገር የመውጫ ፈተና አለመሰጠቱ የትምህርት ጥራት ማነቆች እንዲበራከቱ ከማድረግ ባለፈ ችግሮቹ ስር በመስደድ ሀገሪቱንም አሉታዊ ዋጋ አስከፍሏታል። ይህንንም ለመቅረፍ እየሰራ የሚገኘው የሰመራ ዩኒቨርሲቲ ፈተናውን ለመስጠት ሲጀመር ከተማሪዎችና መምህራን ጋር በመሆን ላለፉት ዓመታት የግንዛቤ ስራዎችን ሲሰራ መቆየቱ ተገልጿል።
ተማሪዎቹን ለዚህ መውጫ ፈተና ማዘጋጀት ነው። So ስጋታቸውን፣ ፍራቻቸውን ለማስወገድና በራስ መተማመናቸውን enhance ለማድረግ እና ተማሪዎች ለዚህ ዓላማ ለማዘጋጀት በጣም ብዙ ስራዎች እየሰራን መጥተናል ባለፉት 3 ዓመታት። እና የመጀመሪያውና ትልቁ ነገር ለተማሪዎች በ competency based፣ competency ማለት ተማሪዎች ከተማሩት ኮርስ፣ ከተማሩት ፕሮግራም ውስጥ ማወቅ ያለባቸው ወይ ደግሞ እነዛን ለስራ ዓለም ብቁ ሊያደርግ የሚችል፣ ተወዳዳሪ ሊሆኑበት የሚችሉ፣ ከተማሩት ትምህርት አንጻር ሊያውቁት የሚገቡ፣ በእውቀትም በክህሎትም በአመለካከትም ሊመዝናቸው የሚችል ፈተና ላይ እንግዲህ እንዲያልፉ ከማድረግ አንጻር የመጀመሪያው በ competency based module ኦችን የማዘጋጀት ለተማሪዎች።
በዚህም ተማሪዎች በፈተናቸው ብቁ ሆነው ራሳቸውንና ሀገራቸውን እንዲጠቅሙ ለማስቻል ተጨማሪ የማካካሻ ትምህርቶችን በመስጠትና በማመቻቸት የትምህርት ክለሳ እንደሚደረግላቸው ነው የሚነሳው።
አቅም ካላቸው ተማሪዎች ጋራ በጋራ ሆነው እርስ በራሳቸው የሚማማሩበት platform የመፍጠር፣ ለተማሪዎች መሰረታዊ የሚባሉ facility ዎች፣ marker፣ ወረቀት፣ classroom የማዘጋጀትና በዛ ላይ ምቹ environment ፈጥረንላቸው እርስ በራሳቸው የሚማሩበት እድሎች የመፍጠር፣ እንዲሁም tutorial የመስጠት፣ tutorial በተለይ ለተማሪዎቹ በዚህ በ competency based competency ውን ተከትለን ተማሪዎቹ በ first semester ም በተለይ ተመራቂ በሚሆንበት ጊዜ የመጨረሻ ዓመታቸው ላይ በመጀመሪያ ሴምስተር እና በሁለተኛ ሴምስተር ላይ ለተማሪዎቹ ብቁ ሊያደርጋቸው ይችላል ብለን የምናስባቸው በአጠቃላይ ባለፉት ጊዜያቶች ውስጥ የተማሩትን ኮርስ በአጠቃላይ ለነሱ ክለሳ የምናደርግበትና እነዚህ ተማሪዎችን የምናበቃበት የ tutor መርሃ ግብሮች አሉን።
ተማሪዎችን በልዩ ልዩ ሁኔታ እንደግፍ ነበረ። ማለት ከፈተና በፊት ተማሪዎችን ለፈተና ብቁ የማድረግና በሳይኮሎጂ የተዘጋጁ እንዲሆኑ፣ frustration እንዳይገጥማቸው፣ እንዲሁም ደግሞ framed የሆነ የአጠናን ስርዓት እንዲኖራቸው፣ በመምህራኖቻቸው ደግሞ አስፈላጊውን ድጋፍ እንዲደረግላቸው፣ የሚያነቧቸው material ኦች አጋዥ material ኦችን ማዘጋጀት፣ በተለይ tutorial እንዲሰጥ አድርገናል በመምህራኖች ተጨማሪ ማለት ነው።
ከዚህም ባሻገር ተማሪዎች ለመውጫ ፈተናው ሲቀመጡ ይበልጡን ብቁ ሆነው እንዲወጡ ለማድረግም በዩኒቨርሲቲው አዲስ የበይነመረብ ቴክኖሎጂ በማበልጸግ ተጠቃሚ እንዲሆኑ ማድረግ ተችሏል ብሏል ዩኒቨርሲቲው።
ይሄንን ዲጂታል ቴክኖሎጂ መጠቀም ቀድሞ ተማሪዎቹን ብቁ እንደሚያደርጋቸው በማመን Moodle የሚባል open source software መጠቀም ጀመረና customize አድርገን ማለት ነው። ከዚህም በተጨማሪ በእኛ ግቢ ባለሙያዎች የበለጸጉ ሌሎች crash software ኦችን ለአንዳንድ specific ፕሮግራሞች እንጠቀማለን ማለት ነው። ከዛም አልፎ ትምህርት ሚኒስቴር እንደ አዲስ initiative ያመጣቸው እንደ Open edX የመሳሰሉ የ learning management system ኦች አሉ። ስለዚህ ከሱ ጋር tutorial ኦቹን blend በማድረግ እኛ ባዘጋጀናቸው digital library ዎች access ማድረግ እንችሉ በዲጂታል መንገድ ያንኑ module access የሚያደርጉበት ሁኔታዎችን አመቻችተናል። እነዚህ ሶፍትዌሮች ተጠቅመን ማለት ነው።
ተማሪዎች የበይነመረብ ቴክኖሎጂ በመጠቀማቸው ከሌሎች ዓመታት ጋር በንጽጽር ሲታይም ከ93% በላይ ተማሪዎች ፈተናውን በብቃት እንዲያልፉ እንዳደረጋቸው ዩኒቨርሲቲው ጠቁሟል።
ይህን ሶፍትዌር በመጠቀማችን ምክንያት ደግሞ በሁለተኛው የመውጫ ፈተና ጊዜ ፈተና ላይ ከተቀመጡ ተማሪዎች ውስጥ 93% የሚሆኑትን ማሳለፍ ችለናል። ስለዚህ የዲጂታል ቴክኖሎጂ መጠቀማችን ከዚህ በፊት የነበረውን የፈተና አፈጻጸም ወይም የተማሪዎች performance እንዲጨምር አድርጎታል ማለት ነው።